ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ሂሳብ ላለመክፈል ልብ ድካም አስመስሎ 20 ሬስቶራንቶችን ያታለለው የሆድ ሌባ አስገርሟል። ልብ ድካም ነው፣ የሆድ ሌባ ነው ተብሎ የተዘገበው by the way።
የምር ነው። የሆድ ሌባ።
የሆድ ሌባ ነው ሲዘገብ ግን እኔ ሰውየው እኮ የሂሳብ ሌባ ነው እንጂ አዎ፣ የሆድ ሌባ ሆድ አይሰረቅማ እና
እሺ። አይደላ፣ በትክክል። ምን አይነት ዜና ነው?
አዎ፣ እንደውም ሆድ ከሀገር ይሰፋል ነው እንጂ ሆድ ይሸጣል የሚል የለውም። እና እንግዲህ ሰውየው በስፔን ነው የሚኖረው፣ አሊካንቴ ከተማ ነው። Gastro Bandit ወይም ደግሞ የሆድ ሌባ የሚል ቅጽል ስም የተሰጠው በጣም ስላናደዳቸው ነው። ሰውየው ምን እንደሚያደርገው አንድ ሰው የሬስቶራንት ሂሳብ ላለመክፈል የልብ ድካም በማስመሰል ከ20 በላይ ሬስቶራንቶችን ነው ያታለለው። ግለሰቡ ምንድን ነው የሚያደርገው? በተደጋጋሚ ጊዜ ውድ ምግቦችንና መጠጦችን ካዘዘ በኋላ ሂሳብ ሲቀርብለት ራሱን ስቶ ይወድቅ ነበር ነው።
ሂሳቡን አይቶ
እንደዚህ አይና ወይ ብሎ ይወድቃል። እና እንትን ነው ይመስለኝ ያየውና ይደክመዋል ሰውየው። እኔ መጀመሪያ ግን እውነትስ ቢሆን ብዬ ነበር። አሁን አንዳንድ ቦታ ላይ date ላይ ሄደ ሂሳብ ሲያቀርቡ እኮ እንደዚህ አይተህ ያው እንደዚህኛው ሰውዬ ሙሉ በሙሉ ባትበላም ውስጥ faint ይበላል። Faint በልተህ እንዲህ ብለህ ልጅቷ ፊት ልትከፍል ትችላለህ።
በኋላ ኩሽናም ስታጥብ ትወድቃለህ።
በድካሙ ራሱ። የሬስቶራንቶች ባለቤቶች እንደሚሉት ከሆነ ግለሰቡ ተመራጭ ምግቦችን
ውድ ምናምን
መጠጦችን ካዘዘ በኋላ፣ በነገራችን ላይ አንደኛ ውሸታም ከሆንክ እንዳይታወቅብህ ስታዝ ደግሞ ኩራት ይኖረዋል። ምንድነው special ኣችሁ ሌላ የለውም ይሄ ብቻ ምናምን ብለህ ነው የምታዘው።
ለመውደቅ።
ዋና ዋና ተመራጩን ያዛል። ልክ ሲቀርብለት በድንገት ነው የሚለው፣ ከቀረበለት ከጨረሰ በኋላ በድንገት ድራማዊ በሆነ መንገድ ወድቆ የልብ ድካም አስመስሎ ይተውን ነበር ነው የተባለው።
ግን ምናልባት ናቲ የመጀመሪያ ቀን ውድ ምግብ በልቶ ደንግጦ ወድቆ በነፃ ሲለቁ ተመችቶት
ለምዶበት ትክክል መነሻ ሊሆን ይችላል። እኔ እንደውም የሚያሳስበኝ አሁን የሱስ ምንድነው ሁሌ ስትበላ እንደምትወድቅ እያሰብክ መብላት ይከብዳል። አሁን እኮ ለምዶበት ቤትም በልቶ ሊወድቅ ይችላል። ኧረ እዚህ ሂሳብ የለውም ሊል ይችላል። እና እንደውም አንዳንድ ቦታዎች ላይ የሕክምና ባለሙያዎች ሁሉ ሰው እየደነገጠ ይጠራ እንደነበረ ተነግሯል።
መጥቶ ምናምን first aid ይሰጡታል።
መተው ምናምን በቃ first aid ሰጥቶ አስበው እንደዚህ ብሎ ምናምን ኧረ እነዚህ ሰዎች። እና ፖሊስ እንደገለጸው ይህ ሰው በተለያየ ሬስቶራንቶች ተመሳሳይ ድርጊት ሲፈጽም በተደጋጋሚ ተይዟል። ምንም እንኳን ብዙ ጊዜ በቁጥጥር ስር ቢውልም የሚቀጣው በጥቂት ዩሮ ብቻ ስለሆነ ድርጊቱን መፈጸሙን አላቆመም ነው ያሉት።
ተመችቶታል።
ቅጣቱ ከምግቡ ያንሳሉ። ምክንያቱም እሱ የሚያዘው ገብቷል። ዋና ዋናውን ምን አላችሁ dessert ም አምጡልኝ፣ fruit punch አለ፣ juice ስ፣ ሙዝስ ምናምን ብሎ ስለሚያዝ ገባ
ዋናውን ሁሉም። ናቲ ግን ወድቀህ ታውቃለህ? ትእዛዝ እንትን በጣም መሰለ fruit punch
እንዳለ ስጠራ። እና በማንኛውም አይነት ሁኔታ ግን ሬስቶራንት ውስጥ መጠቀም አይችልም። አሁን በቃ 20 ሬስቶራንት በልቷል።
ታገደ።
ከዚህ በኋላ አንተን ሆድ የሚችል ሌላ ሬስቶራንት የለም ብለዋል። እና ባለቤቶቹ ደግሞ ከተደጋጋሚ ኪሳራ እንዲጠበቁ አስችሏቸዋል ተብሏል ዜናው።
እውነትም የሆድ ሌባ።
ወደ ቀጣይ ዜና እናልፋለን።
በቻይና ወጣቶች ዘንድ ለአዋቂዎች የሚውል የህፃናት ሹሻቦች ወይም የእንጀራ እናት የምንለው የምትጠባዋለች አይደለ? እንደ አዲስ የጭንቀትና ውጥረትን መቋቋሚያ መንገድ በስፋት እየተለመደ መጥቷል የተባለ ነው። ይሄ የጡጦ ፋብሪካ የፈጠረው ዜና ነው ይመስለኝ እንጂ ሰው በ40 ዓመቱ የእንጀራ እናት ከያዘ በጣም አስቸጋሪ ገብቷል።
Okay ትክክል።
ይህ ተግባርም በተለይ በወጣቶች መካከል የልብ ምትን ለማረጋጋት፣ እንቅልፍ ማጣትን ለማስታገስና ከሲጋራ ሱስ ለመላቀቅ እንደ አይነተኛ ዘዴ እየተጠቀሙ ነው ተብሏል።
እንደዚህ የምትይዛትን እንደዚህ ይዘህ
እሷን መጠጥ ነው። የዚህ ተግባር ተከታዮች በሹሻብ አማካኝነት ደስ የሚል እፎይታን፣ ምቾትን እንደሚያገኙ ይናገራሉ። አንዳንድ ባለሙያዎች ደግሞ ይህ የሹሻብ አጠቃቀም ወደኋላ የሚመልስ ክስተት በማለት ያስረዱታል ወይም ያብራሩታል። ገብቷል። ይሄ ልጅነት ጋር ይገናኛል እና unconsciously ሳታስበው memory ው link ያደርጋል ወደዛ።
ወደዛ ይመጣል። ዝንገት ተነስተህ ሰኞ ማክሰኞ ልትጫወት ትችላለህ።
Thank you ሱዚ ምናምን ዝልል።
ወህደም ወደም ምናምን ትላለህ።
ይሁንና ግን የሕክምና ባለሙያዎች የዚህ የእንጀራ እናትን የረዥም ጊዜ አጠቃቀም በተመለከተ ስጋታቸውን ገልጸዋል።
Okay
ስጋትም አለው። ገባ። እንደ ባለሙያዎቹ ገለጻ ከሆነ ሹሻብን ለረዥም ጊዜ መጠቀም ለጥርስ መዛባት፣ ለመንጋጋ ችግርና ለሌሎች የአፍና ተጓዳኝ ችግሮች ሊያጋልጥ ይችላል ተብሏል።
ዶክተሮቹ ነው ያሉት ይሄንን።
ዶክተሮቹ።
ዶክተሮቹ ራሱ እኮ ይከብዳል አይደል? ሐኪም ቤት ስትገባ አሁን ዶክተሩ ይዞ ቢጠብቅ ምን ሆነ ነው ሲል
ምንን ያመማመራል? እኔ ግን አሁን ከ30 ዓመት ሰው አፍ ላይ ስትነቅለው ራሱ እንዴት ነው ሊያለቅስ ነው? ኧረ ተው እንትኔን አምጣ ምናምን። በጣም መጥፎ የማይሆን ሱስ ነው ብዬ ነው የማስበው እኔ።
ትክክል። አዎ
በሌላ መልኩ እነ ሲጋራን ምናምን መተው ይሻላል።
ትክክል።
ይሄን በደንብ ቻይናዎች መጽሐፍ አይነቡም እንዴ?
ጭንቀትንም ድብርትንም ሌሎች መንገዶች ይሻላል። ደግሞ አፍ ላይ የሚታይ ነገር ሲሆን ይከብዳል እኮ።
በጣም
ጭንቀት አለብኝ እያልክ ስትል እራሱ ሰው okay ይሄ ጭንቀት አለበት እየተባልክ መኖር ይከብዳል።
ምጥጥ። በመሆኑም ተጠቃሚዎቹ በአእምሮአዊ እፎይታ ጎን ለጎን የጤና ስጋቱንም ማጤን እንዳለባችሁ ይመክራሉ። በቃ ደስታ ስላገኘ ወይም ከጭንቀት ስለተላቀክ ብቻ መጠቀም የለ፣ ጥርስ ገጣጣ ያደርጋል ከጊዜ በኋላ።
ብቻ አይደለም።
ወደ ቀጣይ ዜና ስናልፍ
በጃፓን ለአንድ ምሽት $1 አስከፍሎ ቪዲዮ የሚቀርጸው ሆቴል አነጋጋሪ ሆኗል።
ምንድን
ለአንድ ምሽት $1፣ ያው ሌላ ነገር እንዳይመስል።
ግራ ገብቶኝ።
አዎ በቀናነት ነው። ይሄ በጃፓን ፉኩኦካ የሚገኝ አነስተኛ ሆቴል ነው እና ለአንድ ሌሊት በ$1 ወጪ የመኝታ አገልግሎት እየሰጠ ነው።
እሺ ኦ
$1 ብቻ ነው የሚከፍለው። ምንድነው ትንሽ ነው ነው የተባለው። ግን ይሄ ሆቴል ግን እንግዶቹን በ$1 ለማስተናገድ ቅድመ ሁኔታ አስቀመጠ። ምንድነው ያ ቅድመ ሁኔታ? እንግዶች በዩቲዩብ ቀጥታ እንዲተላለፍ መፍቀድ ይኖርባቸዋል አለ።
አልጋ መኝታ።
ስተኛ ማለት ዓለም እያየ ነው የምተኛው።
ስለዚህ ዓለምህን አታይም ማለት ነው።
ዓለም ያያል። ሰው እያየ ማለት live ላይ ሰው ያያል። ምንድን ነው ይሄ አይተኛም እንዴ ምናምን ይለዋል።
አርፈን የምተኛው።
ሁሉም ሰው ይጠብቃል። ግን ምንድነው የተባለው? ክፍል ውስጥ ካሜራ የተገጠመ ሲሆን ከካሜራው ጋር ቪዲዮ ብቻ እንጂ ድምፅ አያስተላልፍም አሉ ይመስለኛል። ያው ድምፁ የጠፋው ሰው ሲተኛ ምናምን መፍሳት ሊኖር ይችላል ምናምን። ከዛ ደግሞ አንዳንድ ሰው ሊረዝም ይችላል። ዝም ብሎ አይተኛም እንዴ ሙዚቃ ለምን ይከፍታል ምናምን ስትል ድርድድ እና ደንበኞቹ በጣም ቅሬታ አቀረቡ።
Okay።
ማለት ይሄ ይሄ እንዳለው ነው፣ ግን መጸዳጃ ቤት ስንገባ እንዴት ይሆናል ሲሉ ጠየቁ። መታጠቢያ ቤቱ ከካሜራ እይታ ውጪ ስለሆነ አያሳስብም ተብለዋል።
ሽንት ቤት ከሆነ ካሜራው የማይገባው ጥንዶች ሽንት ቤት ሊያድሩ ነው እኮ።
እና እንግዲህ የሆቴሉ ስራ አስኪያጅ ትኩረት ለመሳብና ሆቴሉን ለማስተዋወቅ የሰራነው ስራ አዋጭ ሆኖልናል ሲል ለሲኤንኤን ዘግቧል። ይህንን እንግዲህ የ$1 ሆቴል ተብሎ የሚጠራው የቀጥታ ስርጭት ቻናል በኦንላይን ብዙ ተከታዮችን አትርፏል ነው የተባለው።
ይገርማል።
ግን ይሄ በዋናነት ጥቅሙ ምንድን ነው? ጃፓን እንግዲህ ኑሮ ከተወደደባቸው ከተሞች መካከል አንደኛው ሀገር ነች።
Okay።
So በዚህ ሀገር ውስጥ አሁን $1 ከፍለህ ገብተህ ብትቀረጽም እያዋጣል። ብርን አጥፍተህ በማይቀረጽ ነው የምትፈልገው ይለዋል። ሂዳ ሲለው ኧረ ችግር የለውም ምን አደርጋለሁ ይሄን ያህል እኮ ብለህ ገብተህ ስርዓት actually ስርዓት የሚያስይዝ መንገድ ነው።
ቅረጹኝ።
አሁን ሰዎች ሊተኙ ሲሉ ከሚፈጥሯቸው ብዙ ነገሮች አንጻር መታቀብ፣ መቆጠብ ምናምን ይጀምራሉ።
ስነ ስርዓት ይዞ ይተኛል።
ደግሞ ከለመደ ሁሌ እየተቀረጽኩ ነው ብለህ ህይወት እኮ ስርዓት ይኖረዋል።
ትዳር ይፈርሳል። ይሄን ለምደህ።
እየጎተት ካሜራ ልነካ በእናትህ እያልክ ወደ ቀጣይ ዜና እናልፋለን።
የበረራ አስተናጋጇ በሰከረ መንገደኛ መነከሷን ተከትሎ በረራ ተቋረጠ።
ምን አለ
ሰውየው ግሮሰሪ ያለ መስሎት ነው መሰለኝ። ወሰሷ ነው አይ እስኪ ብሎ ግጭ
እንዴ? እኔ እኮ ምን ይባላል ይሄ የሚባል
በትክክል ምን ይሉታል ያስብላል። እንግዲህ የጃፓኑ አልኒፖን አየር መንገድ ከቶኪዮ ወደ አሜሪካ እየበረረ እያለ አንድ መንገደኛ በበረራ አስተናጋጅ ላይ ጉዳት አድርሷል ተብሏል። የ55 ዓመቱ አሜሪካዊ መንገደኛ የበረራ አስተናጋጇን እጅ መንከሱን ተከትሎ አውሮፕላኑ በረራውን በማቋረጥ ተመልሶ ወደ ቶኪዮ ሄዷል።
ተመለሰ ሁላ እንዴ?
ተቋረጠ።
እንዴት ነው የነከሳት? ነቅሎታል እንዴ? እንደዚህ
አይ ይመስለኛል ግርግር ተፈጠረ እኮ ነው። ምናልባት ዞምቢ የጫኑ መስሏቸውም ከሆነ ብዬ አሰብኩኝ።
ድና እንዴ ምንድን ነው ይሄ?
በረራ ማቆም ያካብዳሉ እንዳልከው ልቀየር ነው ምናምን ምናምን። ክስተቱ ሲፈጠር አውሮፕላኑ የፓሲፊክ ውቅያኖስን እያቋረጠ ነበር የተባለ ሲሆን ረዥም ርቀት ቢጓዝም ወደ ጃፓን ሊመለስ ችሏል።
ይሄ አሁን ያናዳል።
በጣም ፓሲፊክን እያቋረጠ ታዲያ ወጪ በወጪ አደረጋችሁ።
ረጅም ርቀት ሄዷል። ቢቀጥለው እኮ ይደርሳል። ዝም ብሎ ቢሄድ።
ምን አይነት ጥርሳም ሰው እንደገባ።
አይ ሰውዬ ምን ያህል ጊዜ ሆነ የሚያስሩት እንደዚህ።
ሱዋሬዝን ነው እንደ ጫኑት፣ እሱ ነበር የሚናከሰው። በበረራ አስተናጋጇ ላይ ጉዳት አድርሷል የተባለው ተሳፋሪም ለጃፓን ፖሊስ ተላልፎ የተሰጠ ሲሆን መንገደኛው የእንቅልፍ ኪኒን ወስዶ እንደነበርና ምን እንደተፈጠረ እንደማያስታውስ ተናግሯል። አይ
Okay ተኝቶ ነበረ።
ተኝቶ የነከሳት
ተኝቶ ነበረ ወይ ውቅያኖስ ላይ እየሄደ ያለው በህልሙ እሱ ደግሞ ሻርኩን እያየ
እኔ ወይ የገዛበት ፋርማሲ የእብድ ውሻ ክኒን ሰጥተውት እንዳይሆን ብዬ ፈራሁ።
የእንቅልፍ ኪኒን።
የእንቅልፍ ብለውት ማለት ነው። 159 መንገደኞችን ያሳፈረው አውሮፕላንም ጉዳት ለደረሰባት የበረራ አስተናጋጅ የሕክምና ድጋፍ ካደረገላትና ጉዳት ያደረሰውን ተሳፋሪ ለፖሊስ አሳልፎ ከሰጠ በኋላ አቋርጦት የነበረውን በረራ እንዳከናወነ ተገልጿል። ተመለሱ ማለት ነው። ይሄ በጣም ትልቅ ኪሳራ ነው።
አዎ ትልቅ፣ አይ ንክሻውም ኃይለኛ ነው ማለት ነው። ለምን መሰለህ ታይሰን ነው አትዘለኝ ጆሮ ነክስ ቆርጦ የለ ልክ እንደሱ አይነት ያህል ንክሻ ሊሆን ይችላል ማለት
ቀርጥፎ አዎ። ግን I don't know የአቪዬሽንን ሕግ አንድ ሆስተስ ናት የተነከሰችው። First aid ምናምን ቢያደርጉላት ሀብታም ስለሆኑ እነሱ ይመላለሱ ምን አገባን።
ነው። መድረስ ይችሉ ነበር የሚለው።
ይሄው አልኔፖን አየር መንገድ የሀገር ውስጥ በረራ እያደረገ እያለ በዚሁ ሰሞን ደግሞ አጋጥሞታል። የቦይንግ አውሮፕላን የሆነው መስኮቱ መገንጠሉን ለቀናት የዓለም አቀፍ ትኩረትን ስቦ ነበረ።
አየር ላይ
እዛው ይሄ እዚህ አየር መንገድ ውስጥ ያለ አውሮፕላን መስኮቱ ተገንጥሎበት አጋጥመዋልና
በሱ ይሆን እንደ ሰውየው ተናድ ባለፈው መስታወቱ ነቀላችሁት ብሎ ሲነክሳት።
ይሄ አስኬድ። እንዲሁም ደግሞ 379 መንገደኞችን የጫነ ሌላ አውሮፕላንም ሌላ ኤርፖርት ውስጥ ከነበረ አውሮፕላን ጋር ተጋጭቶ እሳት አደጋም ያጋጠመ ሲሆን 6 ተሳፋሪዎች ህይወታቸውን አጥተዋል። በዚህ ብቻ አላቆመም። ኤርፖርቱ በጣም ሰበበኛ ነው።
Okay
አንድ ኤርፖርት ነው by the way ሁሉ የገጠመ ያለው።
ጋንጩር አለበት።
ንብረትነቱ የኮሪያ የሆነ አውሮፕላንም በሰሜናዊ የጃፓን መስመር በመሳቱ ምክንያት ቀላል አደጋም ተከስቶ ነበረ። ስለዚህ
ሰራተኞች ላይ ያለ ጥያቄ አለ ማለት ነው። በደንብ
ማለት ይሄ አየር መንገድ ምንድን ነው ችግሩ? በአንድ በተመሳሳይ ጊዜ የሁሉ ችግር መስኮት ይገነጠላል።
አንዱ ይነክስሃል፣ አንዱ ትገጫለህ፣ መስኮት ትገነጥላለህ።
እና የጃፓን አየር መንገድና አውሮፕላኖችም ስሙ ብንቀይረው ደስ ይለኛል ብዬ አስባለሁ። ከምን እንደሆነ አየር መንገድ ወደ ሰበቡ አየር መንገድ። ይሄ ሁሉ ሰበብ ነው የሚገጥመው ማለት ነው።
ዘፈንም አለ፣ ሰበቡ አንተ ሰበበኛ።
ተጓዥ ስትሆን ነው አንሰብ ደግሞ መስኮቱ ይነቀላሉና
በዚህ plane ማን ይቆርጣል ትኬት? እንደዚህ ካደረገ ቀጣይ እኮ ቁረጥ ስትባል ኧረ በሰላም መድረስ ፈልጋለሁ አሜሪካስ ቢሆን አንተ ጊዜ ላይ ሲነቀል ግን እንዴ መስኮት አይሻልም?
በትክክል ክንፉን ልትነቅሉ አሁን ደግሞ
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን።
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።